ዛሬ በነቢይ አቤ church መጥቻለሁ። መጥቼ እግዚአብሔር በሱ አልፎ እኔን ፈታኝ፣ ነፃ ወጥቶኛል። በዚህ አይታችሁ የሱ ቤት ኑ፣ እግዚአብሔር ነፃ ያወጣችኋል። ኑ፣ እግዚአብሔር ይኸው ኢየሱስ ያድናል። ሃሌሉያ! ኢየሱስ ያድናል።
አሜን አሜን።
ኢየሱስ ያድናል።
አሜን።
ሃሌሉያ!
አሜን።
ኑ፣ እግዚአብሔር ነፃ ያወጣችኋል።
አሜን።
እግዚአብሔር ከነቢይ አቢ ጋር እየሰራ እኔምና ዛሬ ይኸው ጤናዬ ሙሉ ነው፣ አጥንቶች ሙሉ ነው፣ ተፈውሻለሁ።
ክብር ስጡ
እግዚአብሔር ጭብጨባ እልልታ ለእሱ ጌታ አምጡ።
ለኢየሱስ ሃሌሉያ።
አንድ ጊዜ መንገድ ላይ እንደዚህ ሲሄድ፣ እስፓልት ላይ ሲሄድ እንደዚህ ለካ ጥሎኛል። ሲጥሎኝ ይሄን ጥርስን እንደዚህ ሰበረ።
ምን ያህል ጊዜ ነው መጣል ከጀመረ አንተን ከዚህ በፊት?
ልጅነት ጀምሮ ነው።
ከህፃንነት?
ልጅነት ጀምሮ።
ከልጅነት።
አዎ። ልጅነት ጀምሮ እዚህ ከመጣው በኋላ ልጅ ሆኜ ነው የመጣሁት። በዛም ሻሸመኔ ከገባው በኋላ ያመኝ ነበረ። ከዛም በኋላ ሳምንት ሙሉ ያን መድኃኒትም አልዋጥኩም፣ ያም ጣልኩኝ። ጌታ ይመስገን አሁን ሰላም ነኝ፣ ጤናዬም ሁሉ ሰላም ሆኛለሁ።
አይጥልህም።
እግዚአብሔር ክብሩን ይውሰድ። ጌታ ስም ይባረክ።
አሜን።
እኔ በጌታ
ክብር ስጡ ለኢየሱስ ባካችሁ።
እኔ ብዙ አመት እዚያ ጋር ነው ከሩቅ ጋር ነበረ የመጣውና።
ከየት ነው የመጣኸው?
ከሚዛን ተፊ ወደዛ ነው።
ከሚዛን ተፊ፣ Okay።
አዎ፣ ከዛ ለወንጌል ላይ መጣው ግን ለወንጌል መጥቼ በጣም ያመኝ ነበረ። ከዛ ለምንድን ነው ጌታ ወይ እኔን ጠርተኝ ለምንድን ነው ሁሌ ጊዜ ያመኛል፣ ይጥለኛል።
ይጥልሃል።
ይሄኔ አዎ ይጥለኛል። እና ከዛ አንድ እናት ተቀበለች። ተቀበለኝና 6 ዓመት ሙሉ ግብ አንድ class ለእኔ ነፃ ሰጣ አሳደገች። ሲያሳድገኝ እኔ እንደዛም ታምሜ ጸልያለሁ፣ ምሽት ገብቼ ጸልያለሁ። ለምንድን ነው ከኔ የማይነቅለው ብዬ ሁል ጊዜ ጸልያለሁ። እምቢ አለኝ። ከዛ ጌታ ወይ አሁን ቤተሰቤ ሩቅ አለ፣ እኔ ሰው አገር አለ፣ ቋንቋ እንኳን የማያውቅ ሰው ነኝ፣ ግን ልሂድ ብዬ ግራ ገባው። ከዛ እነሱም ብር ሰብስቦ ወደዛ ለማላክ ፈለጉ። ሲጠይቁኝ እኔ ሞታለሁ እንጂ አልመለስም አልኩ። ሁል ጊዜ ያ እናት ነው እኔን የምረዳው። ከዛ አንድ ጊዜ መንገድ ላይ እንደዚህ ሲሄድ፣ እስፓልት ላይ ሲሄድ እንደዚህ ለካ ጥሎኛል። ሲጥሎኝ ይሄን ጥርስን እንደዚህ ሰበረ። ከዛ ሰዎች አንስቶ ወስዶ ቤት ውስጥ አሉ። ከዛ ይሄ ከዚህም በኋላ አይጠቅሙም ተባለ። ይሄ ልጅ ከሚሞትብን እንላክ ብሎ ብዙ ጊዜ ተከራከሩ። አሁን እዚህ ጉባኤ ብዙ እኔን የሚያውቁ ሰው አሉ። ጌታ ምስክር ነው። ብዙ የሚያውቁ ወንድሞች እህቶች አሉ። ስለዚህ ይሄ ምስጢር በእኔ ልብ እንጂ እነሱ አያውቁም። ከጌታ ጋር ብቻ ነበረና ባለፈው እዚህ ከመጣ በኋላ ስትናግረኝ ነበረ። እግዚአብሔር ተናገረ። ከዛም በኋላ ይሄን ተረኛ ነው የምለው ነገር ስትናገረኝ ነበረ። ምን ተረኛ ምንድን ነው ሲባል አገልጋይ ማለት ነው። ክብር ለጌታ ይሁን። ከዛም በኋላ አልመጣም። ከዛ ከሰማሁ በኋላ መድኃኒትም ይዤ ኪሴ ውስጥ አረኩንና ተራራ ሄድኩ። ተራራ ሄጄ ሳምንት እዛ ሜዳ ላይ እያደርኩ እየጸለይኩ ቆየሁ። መድኃኒቱም ከዚህም በኋላ አልውጡም፣ እግዚአብሔር ተናግሯል፣ አልውጥም አልኩ። ጌታ ስም ይባረክ። ሳምንት ሙሉ መድኃኒቱን አልዋጥኩም። መድኃኒቱ ሲያይ ኪሴ ውስጥ ተሰባብሯል። ጌታ ስም ይባረክ። ለምን ነው ሲባል አምኜ ወጣው። ከዚህም በኋላ አልውጥም ድኛለሁ። ከዛም በኋላ ሳምንት ሙሉ ያን መድኃኒትም አልዋጥኩም፣ ያም ጣልኩኝ። ጌታ ይመስገን አሁን ሰላም ነኝ፣ ጤናዬም ሁሉ ሰላም ሆኛለሁ።
አይጥልህም።
እግዚአብሔር ክብሩን ይውሰድ።
ክብር አምጡ ባካችሁ ለኢየሱስ።
ይህን እልልታና ጭብጨባ ለዚህ ጌታ አምጡ።
ጌታ ስም ይባረክ።
ያላጨበጨበ ሰው አለ? እልልታ ለኢየሱስ ይገባዋል። ምን ያህል ጊዜ ነው መጣል ከጀመረ አንተን ከዚህ በፊት?
ልጅነት ጀምሮ ነው።
ከህፃንነት?
ልጅነት ጀምሮ።
ከልጅነት።
አዎ። ልጅነት ጀምሮ እዚህ ከመጣው በኋላ ልጅ ሆኜ ነው የመጣሁት። በዛም ሻሸመኔ ከገባው በኋላ ያመኝ ነበረ። መድኃኒት አንድ ቀን መንገድ ላይ እየሄድኩ ያለው ውስጥ ላይ ተቆጣ። ጌታ ሆይ አልኩ፣ ይሄን በሽታ ከእናት ማህፀን አብሮ አልተወለደም፣ ለምን ያሰቃየኛል ብዬ አንድ ቀን መንገድ ላይ እስፋልት ጋር ሲሄድ ውስጥ ተቆጣ። ከዚህም በኋላ ይሄን መድኃኒት ጥላለሁ ወይም እኔን ውሰደኝ አልኩ። በቃ ወይም እኔን ነፍሴን ውሰድ፣ አልሰቃየም ብዬ ተቆጣ። በቃ ውስጥ ተቆጣ። ከዛም በኋላ በሰሞኑ ወደዚህ ቤት መጣሁት። ከዛ እግዚአብሔር ባንተ አልፎ ተናገረ። እውነቴን ነው የምለው ተናገረ። አንዳንዴ ልጆች አሉ። ልጆች መንገድ ላይ የሚያልፉ ልጆች ሲጫወቱ ጤናቸው ደስ ስል የነሱን ጤና ይመኝ ነበር። ጌታ ወይ መቼ ነው እንደነሱ ጤና የኔ ጤና መቼ ይመለሳል ብዬ የሰውን ጤና ይመኝ ነበረ፣ ይመኝ ነበረ። ጌታ ሆይ እስከ መቼ ነው ብዬ በውስጤ ብቻ ነው ለፈጣሪ ነው የሚያወራው፣ ማንም አይሰማም። የሰውን ጤና ይመኝ ነበረ፣ ይመኝ ነበረ። ይወድቃለሁ ወይ እሰብራለሁ። ጌታ ይመስገን ግን እወድቃለሁ፣ አጥንቶቼ አይሰብርም፣ ዓይኔ አልጠፋም፣ እግሬ አልተሰበረም። ይመኝ ነበረ። ያ የተመኘውን ጤና እግዚአብሔር ዛሬ መልሶልኛል። ጭብጨባ ለዚህ ጌታ አምጡ። እና ይሄ በጣም መጥፎ በሽታ ነው። ወይ በዛን ጊዜ የእግዚአብሔር ዓላማ በእኔ ላይ ባይኖር ወይ መኪና ውስጥ ገብቼ ይሞት ነበረ፣ ወይም የሆነ ቦታ ወይ ቦይ ውስጥ ገብቼ ይሞት ነበረ። ግን እግዚአብሔር በዛ ሁሉ ውስጥ አልፎ ጠብቆኝ ዛሬ የኔ ጤና ተመልሷል። ሰው ልጅ ዛሬ ሆኛለሁ። እኔ ዛሬ ነገም ዛሬም የሚያወራው ነገር ነው፣ የማይጠፋ ነገር ነው። እዚህ ቤት አንድ ጊዜ በዚህ ቤት ቦታ ላይ አንድ መልእክት ለማስተላለፍ ፈልጋለሁ። እዚህ ቦታ ማለት ነው። ለምን ስባል እንደ እኔ የሚቸግረው ሰው አለ፣ ምድረ በዳ ያለው አለው፣ በየሻሸመኔ ወይም ከአገር ውጭ ያለው አለ። በዚህ የምታዩ ሁሉ ፈውስ ለመድኃኒት ቤት ሄዳችሁ ተጨንቃችሁ እንደ እኔ ሕፃንነት ጀምሬ ተሰቃይቻለሁ። እኔ ዛሬ በነቢይ አቤ church መጥቻለሁ። መጥቼ እግዚአብሔር በሱ አልፎ እኔን ፈታኝ፣ ነፃ ወጥቶኛል። በዚህ አይታችሁ የሱ ቤት ኑ፣ እግዚአብሔር ነፃ ያወጣችኋል። ኑ፣ እግዚአብሔር ይኸው ኢየሱስ ያድናል። ሃሌሉያ! ኢየሱስ ያድናል።
አሜን አሜን።
ኢየሱስ ያድናል።
አሜን።
ሃሌሉያ!
አሜን።
ኑ፣ እግዚአብሔር ነፃ ያወጣችኋል።
አሜን።
እግዚአብሔር ከነቢይ አቢ ጋር እየሰራ እኔምና ዛሬ ይኸው ጤናዬ ሙሉ ነው፣ አጥንቶች ሙሉ ነው።
ክብር ስጡ።
ተፈውሻለሁ። እግዚአብሔር ጭብጨባ፣ እልልታ ለእሱ ጌታ አምጡ።
ክብር ስጡ ለኢየሱስ። ሃሌሉያ ሃሌሉያ።
እግዚአብሔር ዘመናችሁን ይባርክ። ይኸው እግዚአብሔር ሰው ወዳለሁ፣ አከብራለሁ።
እኔ ወድ
እስከ ዛሬ ያልመጣው ተራራ ሁኜ እየጸለይኩ ነው። ለዛ ትላንትና ማታ ነው የመጣሁት። ለዛ ዛሬ መሰክራለሁ ብዬ ወደዚህ መጣሁት። ክብር ለጌታ ይሁን።
ብዙ ክብር ለኢየሱስ አምጡ please። ተባረክ።